ሰላም ጤና ይስጥልን። ከኢትዮጲስ ሚዲያ የዕለቱን ዜናዎቻችን ይዘን ቀርበናል። ከዜናዎቹ ጋር ቤተልሔም አሻግሬ ነኝ። በቂሊንጦ እስር ቤት ቃጠሎ ሳቢያ ከፍተኛ የመብት ጥሰት መፈጸሙ ተገለጸ። በሰብአዊ መብት ጥሰት በነጎሃ አጽብሃ መዝገብ የተካተቱ 33 ተጠርጣሪዎች ለሁለተኛ ጊዜ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 10ኛ የወንጀል ችሎት ቀርበዋል። በዕለቱም በአዲስ አበባ ከተማ ውስጥ አሉ በተባሉ 7 ስውር እስር ቤቶችና በተለያዩ የክልል እስር ቤቶች ውስጥ ከፍተኛና አሰቃቂ የሰብአዊ መብት ጥሰቶች ወንጀል ተጠርጥረው በእስር ላይ የሚገኙት የብሔራዊ መረጃና ደህንነት አገልግሎት አባላት፣ የፌዴራል ፖሊስና የአዲስ አበባ ፖሊስ ወንጀል መርማሪ አባላትና የፌዴራል ማረሚያ ቤቶች አስተዳደር ኃላፊዎች ፈጽመውታል የተባለው የወንጀል ድርጊት ተዘርዝሯል። የአርበኞች ግንቦት 7ና የኦነግ አባል ናቸው በማለት ቁጥራቸው በርካታ የሆኑ ዜጎች ላይ ዘግናኝ የሰብአዊ መብት ጥሰቶች ወንጀል መፈጸማቸውን የፌዴራል ፖሊስ ወንጀል ምርመራ ቡድን ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት ገልጿል። በተለይም በከፍተኛ ሁኔታ የሰብአዊ መብት ጥሰቶች ተፈጽሞባቸዋል የተባለው ነሐሴ 28 ቀን 2008 ዓ.ም ከቂሊንጦ እስረኛ ማረፊያ ቤት ቃጠሎ ጋር በተያያዘ ተጠርጥረው በነበሩ እስረኞች ላይ ነው። የቂሊንጦን የእሳት ቃጠሎ ያስነሱትና ለ23 እስረኞች ሞትና ከ15 ሚሊዮን ብር በላይ ለሚገመት ንብረት መውደም ተጠርጣሪዎቹ እስረኞቹ ናቸው በማለት ሸዋሮቢት ማረሚያ ቤት ተወስደው ምርመራ እንዲደረግባቸው መደረጉን መርማሪ ቡድኑ አስረድቷል። በአቶ ጎሃ አጽብሃ የምርመራ መዝገብ የተካተቱ 33 ተጠርጣሪዎች በወቅቱ አሸባሪ ድርጅቶች ናቸው በተባሉት ግንቦት 7ና ኦነግ ውስጥ አባል የሆኑ እስረኞች ከድርጅታቸው በተሰጣቸው ተልዕኮ ቂሊንጦን እንዳቃጠሉ ለማሳመን ከፍተኛ የሆነ የሰብአዊ መብት ጥሰት እንደተፈጸመ አስረድቷል። ታራሚዎቹን በጨለማ ቤት ውስጥ ለረጅም ጊዜ በማሰር፣ በመደብደብ፣ በማሰቃየት፣ እግርና እጅ በሰንሰለት አስሮ ጣሪያ ላይ ሰቅሎ በመግረፍ፣ በኤሌክትሪክ ገመድ መግረፍ፣ በደረሰባቸው ድብደባ አካላቸው ጎድሎ በዊልቸር፣ በዱላና በሰው ተደግፈው እስከሚሄዱ ድረስ የመብት ጥሰት መፈጸሙም ተገልጿል። በተጨማሪም እስረኞቹን መደብደብ፣ ራቁታቸውን አስሮ ገንዳና ቆሻሻ ቦታ ውስጥ በመጣል በጉንዳን ማስበላት፣ ዱላው በዝቶባቸው ያመኑ እስረኞች ቃል እንዲሰጡ ሲደረጉ አልፈጸምንም ሲሉ በድጋሚ የተቀባበሉ ድብደባ መፈጸሙን ቡድኑ ገልጿል። ተጠርጣሪዎቹ በርካታ ዜጎችን የግንቦት 7 አርበኞችና የኦነግ አባል ናቸው እያሉ እስረኞችን ብልታቸውን በፒንሳ በመጎተት፣ ጥፍራቸውንም በጉጠት በመንቀል፣ ራቁታቸውን በማድረግ በላይተር ማቃጠል፣ ሴቶችን በበርካታ እስረኞች መሃል እርቃናቸውን ማሰርና ማሰቃየት፣ ውሃ እየደፉ በመደብደብ አሰቃቂ የሰብአዊ መብት ጥሰቶች መፈጸማቸውን መርማሪ ቡድኑ አስረድቷል። መርማሪ ቡድኑ ከላይ የጠቀሳቸውን ድርጊቶች የሰማው ከ70 በላይ ተጎጂዎችንና ሌሎች እማኞችን ቃል በመቀበል መሆኑንም አስረድቷል። ከተጠርጣሪዎቹ የተወሰኑትን ቃል መቀበሉን፣ ያልተያዙ ተጠርጣሪዎችን ለሕግ ለማቅረብ ክትትል እያደረገ መሆኑንና የተጎጂዎቹን የአካል ጉዳት መጠን ለማወቅ ለሆስፒታሎች ደብዳቤ መጻፉን ገልጿል። በተለይም ሸዋሮቢት ማረሚያ ቤት ተወስደው ድብደባና የተለያዩ ስቃይ የደረሰባቸውን ተጎጂዎች ቃል መቀበልና የተለያዩ ማስረጃዎችን መሰብሰብ እንደሚቀረው በመግለጽ ተጨማሪ 14 ቀናት እንዲፈቀድለት ጠይቋል። ተከሳሾቹ በጠበቃና በተከላካይ ጠበቃው አማካኝነት መርማሪ ቡድኑ ላቀረበው የምርመራ ሪፖርት ምላሽ የሰጡ ሲሆን ለ27 ዓመታት የሀገሪቱን ብሔራዊ ጥቅም ለመጠበቅና ሕዝብን ለማገልገል እንደሰሩ የገለጹ ተጠርጣሪዎቹ መርማሪ ፖሊስ ጊዜ ቀጠሮ ለማስፈቀድ ብቻ ከመስራት ይልቅ በአግባቡ መስራት አለበት ብለዋል። ሁሉም የመንግስት ተቋማት ውስጥ የሚሰሩ መሆናቸውንም በመጠቆም ሰነዶችን ለማሰባሰብ የሰዓታት ስራ በመሆኑ 14 ቀናት ተገቢ ያለመሆኑን ገልጸዋል። የጉራጌ የክልልነት ጥያቄ ደኢህዴን ተቃወመ። በደቡብ ክልል በተለያዩ ዞኖች በየምክር ቤቶቹ የሚጸድቁት ክልል የመሆን ውሳኔዎች ምንም እንኳን ሕገ መንግስታዊ ቢሆኑም ደኢህዴን ካስቀመጠው አቅጣጫ ውጪ ነው ሲሉ የማዕከላዊ ኮሚቴው ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ ገለጹ። ኃላፊው የዞን ምክር ቤቶች እያካሄዱት ያለው የክልል እንሁን ውሳኔ ለማስፈጸም አስቸጋሪ ነው ብለዋል።
የድርጅቱ ስራ አስፈጻሚ በክልሉ ወቅታዊ ጉዳዮች ላይ አስቸኳይ ስብሰባ ጉባኤ ማድረጉን በማስመልከት ህዳር 17 ቀን 2011 ዓ.ም በሰጡት ጋዜጣዊ መግለጫ እየተነሱ ባሉ ጥያቄዎችና በሚስተዋሉ አለመረጋጋቶች ዙሪያ ደኢህዴን አቅጣጫ ማስቀመጡን አስታውቀዋል። ጥያቄዎቹን ለማስተናገድ ዝርዝር ጥናት በማድረግ ህዝቡን ባሳተፈ መልኩ መከናወን አለበት ያሉት አቶ ሞገስ ለዚህም እንዲረዳ የተለያዩ አካላትን ያካተተ የጥናት ቡድን መቋቋሙን ተናግረዋል። አሁን ያለው የክልልነት ጥያቄ ሂደት ለህዝቡ እንደሚጠቅምና እንደማይጠቅም መፍትሄውስ ምን መሆን አለበት የሚለውን ለመመለስ የጥናት ውጤቱን መሰረት በማድረግ መፈጸም ይገባዋል ብለዋል። የህዝብ ጥያቄን መነሻ በማድረግ የሚቀሰቀሱ ግጭቶች ተቀባይነት የላቸውም ያሉት አቶ ሞገስ የድርጅቱ ስራ አስፈጻሚ የህግ የበላይነት እንዲረጋገጥ እርምጃ እንደሚወስድም ገልጸዋል። ያለፉት ቀናት የሲዳማ፣ ከፋና ወላይታ ዞኖች ክልል የመሆን ውሳኔ ያሳለፉ ሲሆን የደኢህዴን አስቸኳይ ስብሰባ ባደረገበት ዕለት የጉራጌ ዞን ምክር ቤትም ባደረገው አስቸኳይ ስብሰባ ከደቡብ ክልል ተገንጥሎ ራስን የቻለ ክልል ለመሆን በሙሉ ድምጽ ወስኗል። እስካሁን ከቀረቡት የክልልነት ጥያቄዎች መካከል የደቡብ ክልል ምክር ቤት የሲዳማን ጥያቄ ብቻ ተቀብሎ ህዝበ ውሳኔ እንዲደረግ ወደ ምርጫ ቦርድ መርቶታል። ደኢህዴን የሲዳማን ጥያቄ ተቀብሎ የሌሎችን ማጣጣሉ አነጋጋሪ ሆኗል። ቀደም ሲል በሸካ ዞን ውስጥ የሚገኙት የሸኪና የመዥንግር ብሔረሰብ አባላት የኪ ወረዳ ከሸካ ዞን ተገንጥላ ራሷን ታስተዳድር የሚል ጥያቄ በማንሳታቸው ለቀናት በሸካ ዞን የመንግስት መስሪያ ቤቶች ስራ ማቆማቸውንና እንዲሁም የሚዛን ቴፒ ዩኒቨርሲቲ ትምህርት መርሃ ግብርም ተስተጓጉሎ መቆየቱ የሚታወስ ነው። ኦነግ ለምርጫ ቦርድ ያቀረበው አቤቱታ ውድቅ ሆነ። በቅርቡ ከመንግስት ጋር ስምምነት በማድረግ ወደ ሀገር ቤት የተመለሰውና የቀድሞ ጽሕፈት ቤቱን ተቀብሎ እንቅስቃሴ የጀመረው የኦሮሞ ነጻነት ግንባር ፓርቲ ኦነግ አዲስ ፓርቲ አይደለሁም፣ እንደገና መመዝገብ የለብኝም ሲል ለምርጫ ቦርድ ያቀረበው አቤቱታ የብሔራዊ ምርጫ ቦርድ ውድቅ አደረገው። በመጪው ዓመት ይደረጋል ተብሎ ለሚጠበቀው ምርጫ ብሔራዊ ምርጫ ቦርድ ለተቃዋሚ ፓርቲዎች ምዝገባ የሚያደርግ ሲሆን ምዝገባውንም አስመልክቶ የኦነግ ቃል አቀባይ አቶ ቶሌራ ዳባ ግንባሩ በ1983 ዓመተ ምህረት በሕግ ስለተመዘገበ አሁን ድጋሚ አይመዘገቡም ሲሉ ተናግረዋል። ኦነግ ይህንኑ አቋሙን ለቦርዱ ማሳወቁንም ገልጿል። ተመልካቾቻችን ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። መልካም ቆይታ።